የ2017 የ12ኛ ክፍል የ entrance exam የወሰዳችሁ ተማሪዎች በሙሉ ትምህርት ሚኒስቴር ውጤታችሁን የተመለከተ መረጃዎችን ይዞ ወጥቷል። ከነገ ከዛሬ ሌሊት 6 ሰዓት ጀምሮ እስከ ቀኑ 6 ሰዓት እስከ ነገ ድረስ ባሉት ጊዜያት ውስጥ ውጤታችሁ ይፋ ይደረጋል ተብሎ ይጠበቃል። ከዚህ ጋር ተያይዞ ትምህርት ሚኒስቴር የሰጣቸውን መግለጫዎች እንገልጽላችኋለን። አሊያም እነዚህ ዝርዝር መረጃዎች ናቸው። ለጂኤምሲ Education አዲስ የሆናችሁ ቤተሰቦች ካላችሁ ይህን channel subscribe አድርጉ። እንደዚሁም የቪዲዮ like በማድረግ ለብዙዎች እንዲደርስ ይህ መረጃ share ማድረጋችሁን አትርሱ እያልን እነዚህ ፕሮፌሰር ብርሃኑ ነጋ የሰጣቸው መግለጫዎች ውስጥ የተወሰዱ ዋና ዋና ነጥቦች ናቸው። እንግዲህ እንደ ትምህርት ሚኒስቴር መግለጫ ከሆነ ፈተናውን ከወሰዱት ተማሪዎች ውስጥ ወደ 48,929 ተማሪዎች ማለፋቸው ተሰምቷል። ይህ ማለት እንግዲህ ወደ 8.8% ያክል ተማሪዎች እንደማለት ነው። የዚህ ዓመት አማካኝ ውጤት 31.62 ነው። እንደዚሁም 32.73 የወንዶች ሲሆን 30.5% የሴቶች ሆኖ ተመዝግቧል። አዳሪ ትምህርት ቤቶች እንግዲህ 71%፣ እንደዚሁም የማታ ትምህርት ቤቶች 25.9%፣ የመንግስት ትምህርት ቤቶች 30.6%፣ የግል ትምህርት ቤቶች 51% ውጤት ማስመዝገብ ችሏል። ከፍተኛ የተመዘገበ ውጤት እንግዲህ 591 ነው። አማካኝ ውጤት እንግዲህ አዳሪ ትምህርት ቤቶች የተሻለ ናቸው። የማታ ትምህርት ቤቶች ቀጣዮች ናቸው። የመንግስት ትምህርት ቤቶችና ቀጥለውም የግል ትምህርት ቤቶች በደረጃ ይቀመጣሉ። እንግዲህ በተፈጥሮ ሳይንስ ከ600 591 ወንድ ተማሪ ከዶዶላ ኢፋ ቦሩ ትምህርት ቤት ማስመዝገቡን የተሰማው፣ እንደዚሁም 579 ሴት ተማሪ ከብስራት ገብርኤል ትምህርት ቤት እንደሆነ ታውቋል። በማህበራዊ ሳይንስ ደግሞ 562 ከአምቦ ቦርዲንግ ትምህርት ቤት እንደሆነ የተገለጸ ሲሆን ከሴቶች 548 ከሴንት ጆሴፍ ትምህርት ቤት ተመዝግበዋል። እነዚህ ዋነኛ ነጥቦች ናቸው። ከ500 በላይ ያገኙ የተማሪዎች ቁጥር አዲስ አበባ እንግዲህ 888 ከፍተኛ ውጤት ሲሆን ከኦሮሚያ 794 እንደዚሁም ከአማራ 385 እንደሆነ ተሰምቷል። ዝቅተኛው የተመዘገበው እንግዲህ በዚሁ ከዚህ ቀደም እንደነገረው በ mathematics ነው። ብዙ ተማሪዎችን ያሳለፉ ትምህርት ቤቶችን ከተመለከተን አዲስ አበባ፣ ሀረሪ እንደዚሁም አማራ ክልል ይገኙበታል። እንግዲህ በሀገር አቀፍ ደረጃ ያለፉ ተማሪዎች ቁጥር በ percentage ከተመለከትነው በ natural ያለፉት 11.4% ነው። በ social ደግሞ 5.2% ተማሪዎች ከፍተኛ ውጤት ማስመዝገብ ችለዋል። አጠቃላዩን ከተመለከትን 8.4% ተማሪዎች እንዳለፉ መገመት ይቻላል። አሊያም ደግሞ የወጣው መረጃ ያመላክታል። 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ማሳለፍ ችለዋል። ወደ 1249 የሚጠጉ ትምህርት ቤቶች ምንም አይነት ተማሪዎችን ማሳለፍ አልቻሉም በዘንድሮ ውጤት። በዚህ ዓመት እንግዲህ 580 ሺህ የሚጠጉ ተማሪዎች ለፈተና ቀርበው ነበር። ከ natural 297 ሺህ ተማሪዎች የቀረቡ ሲሆን ከ social 288 ሺህ ተማሪዎች ናቸው። በጣም ተቀራራቢነት ያላቸው ናቸው። እንግዲህ አማካኙን ውጤቱን ከሁለቱ ከተመለከትን ወደ 31.6% ያክል ተማሪዎችን መመልከት እንችላለን። እነዚህ ዋና ዋና ነጥቦች ናቸው። ውጤታችሁ ከነገ ከዛሬ አንስቶ እስከ ነገ ቀኑ 6 ሰዓት ትምህርት ሚኒስቴር ይፋ ያደርጋል። ከዚህ ቀደም እንደነበረው በ portal እንደዚሁም በቴሌግራም bot እና በሌሎችም የ information center ኦች ይፋ ሊደረግ ይችላል ተብሎ ይጠበቃል። ለጂኤምሲ ዶክ አዲስ ከሆናችሁ subscribe ማድረግ አትርሱ። እንደዚሁም ይህን ቪዲዮ ለብዙዎች እንዲደርስ አድርጉ።